እንግዲህ እንደሚታወቀው ኢትዮጵያ ከሶማሊያ ጋር የደረሰችበት ስምምነት አለ። ይህ ስምምነት ደግሞ የወደብ ጥያቄዋ እንዲመለስ ለማድረግ ነው። በጋራ ተጠቃሚነት ጎረቤት ሀገራትን በሚያስተሳስር የጋራ ልማት ላይ የተመሰረተ የባህር በር ጥያቄ ነው። ከዚህ አንጻር እንግዲህ የኢትዮጵያ መንግስት ከትላንት በስቲያ ማለት ነው በቱርክ ረሲፕ ጠይብ ኤርዶዋን የቱርክ ፕሬዚዳንት በተገኙበት ከሀሰን ሼህ ጋር ስምምነት ተፈጽሟል። ለመሆኑ ከስምምነቱ ኢትዮጵያ ምን አተረፈች?
Okay፣ በጣም ጥሩ ጥያቄ ነው። ያው እንደምታውቀው ባለፉት 33 ዓመታት የባህር በር ጉዳይ በኢትዮጵያ ውስጥ ተደፍኖ የቆየ ጉዳይ ነው እና በተለይ የባህር በር ጉዳይ ለኢትዮጵያ አይነት ያሉ ሀገሮች የመኖርና ያለመኖር ጉዳይ ነው። ምክንያቱም አንደኛ የጂኦፖለቲካ ያለበት ኢትዮጵያ በጣም ውስብስብ መሆኑ ይሄ መርዳት አንገብጋቢ ጥያቄ መሆኑ መረዳት መቻል አለበት። ሁለተኛ የኢትዮጵያን ሕዝብ ብዛትን ይሄም እንደ አንድ ነገር መታየት መቻል አለበት። ነገር ግን እነዚህ ሶስቱም ሁለቱም ጥያቄዎች እያሉ የኢትዮጵያ የባህር በር ጉዳይ ባለፉት 33 ዓመታት በዓለም አቀፍ ማህበረሰብም ፊትም በኢትዮጵያ ሕዝብ ፊትም የተረሳ ጉዳይ ነውና ነገር ግን አሁን የለውጡ መንግስት በተለይ በክቡር ዶክተር አብይ አህመድ ከመጡ በኋላ የባህር በር ጉዳይ ለኢትዮጵያ የመኖር ጉዳይ መሆኑና የኢትዮጵያ ሉዓላዊ ግዛት የኢትዮጵያ አንድነትን ለማስከበር የባህር በር ጉዳይ አስፈላጊ መሆኑን ይህን ጥያቄ አንስቶ በተለይ የዓለም አቀፍ ማህበረሰብ የኢትዮጵያ ጥያቄ legitimate መሆኑና ህጋዊ መሆኑን በተለይ የጎረቤት ሀገሮችም በዚህ ጉዳይ የትብብርና መተባበር እንዳለበት የዓለም አቀፍ ማህበረሰብ እንዲረዱ ያደረገበት ነው። ስለዚህ በአጠቃላይ ይሄ የኢትዮጵያ ጥያቄ ህጋዊ ጥያቄ መሆኑና የዓለም አቀፍ ማህበረሰብ እንዲረዳ ማድረግ አንዱ ድል ወይም ደግሞ ውጤታማ ተብሎ ሊወሰድ ይችላል። ሁለተኛ ባለፉት 30 ዓመታት የኢትዮጵያ መከላከያ ሰራዊት በዛ አካባቢ ሲኖር በሶማሌ አንድነትን ለማስጠበቅ ሲደረግ የነበረው ይሄ የባህር በር ጉዳይ ከተነሳ በኋላ የመጠላላት ነገሮች ነበሩና ስለዚህ ያኛ ነገር እንዲስተካከልና በግልጽ የሶማሌ ፕሬዝዳንት እውቅና እንዲሰጥ ተደርጓል ማለት ነው። ሌላ ሶስተኛ በተለይ ከውሃ ፖለቲካ ጋር ተያይዞ የኢትዮጵያ ታሪካዊ ጠላት የሆኑ ሀገሮች በዚህ ክፍተት ተጠቅሞ የኢትዮጵያ ሉዓላዊ ግዛት የኢትዮጵያ ብሔራዊ ጥቅምን ለመበላሸት የሚጥሩ ሀገሮች ነበሩና ይሄን እነዚህ ሀገሮች ቀሽማቸው እንዲሰበር ያደረገበትና ፍላጎታቸው እንዲከስም ያደረገበት ነው። አራተኛ የኢትዮጵያ ዲፕሎማሲ ቁመና በየጊዜ እየተሻሻለ መምጣቱን የሚያሳይ ተብሎ መውሰድ ይችላል። ለምሳሌ ይሄ የባህር በር ጉዳይ ሲነሳ ኢትዮጵያ የሰጥቶ መቀበል መሪን ወይም ደግሞ የጋራ ትብብር give and take ን መሪ ተከትሎ ጥያቄ ስታቀርብ ነበረ። ስለዚህ በዚህ መሰረት ይሄ agreement ወይም ደግሞ የአንካራ Declaration ውስጥም የተቀመጠ የጋራ ጠቃሚነትን ዘላቂ የባህር በርን አስተማማኝ የሆነ የባህር በርን የማግኘት ጥያቄ በዚህ አንቀጹ ተካቷል ማለት ነው። ስለዚህ ይሄ ምንድነው የሚያሳየው? የኢትዮጵያ የዲፕሎማሲ ቁመና በየጊዜ እየተሻሻለ መምጣቱን የሚያሳይ ነው።
እየተሻሻለ መጥቷል።
ስለዚህ እነዚህ አራቱ ዋና ዋና ጉዳዮች እንደ ድል ወይም ደግሞ እንደ victory ሊወሰድ ይችላል። So በአጠቃላይ እነዚህ ነገሮች በተለይ የኢትዮጵያ የባህር በር ጥያቄ በዓለም አቀፍ ማህበረሰብ ተቀባይነት እንዲያገኝና ለዛው የጎረቤት ሀገሮች ምላሽ እንዲሰጡ በተለይ እዛ ላይ ከአደራዳሪ ሲያደራድሩ የነበሩት የቱርክዬ ፕሬዝዳንት ኤርዶጋን ከአልጀዚራ ጋር አልጀዚራ ዘገበ መሰረት ምንድነው ያሉት? በተለይ የኢትዮጵያነት የህዝብ ከፍተኛ ብዛት ያላት ነገር ግን landlocked የሆነች የባህር በር እንደምታገኝ ተስፋ አድርጋለሁ የሚል argument ነበረ የአልጀዚራ ዘገባ ይዞ መጣው። ስለዚህ ይሄ ምንድን ነው የሚያሳየው? የዓለም አቀፍ ማህበረሰብ ተቀባይነት እንዲያገኘው የኢትዮጵያ ጥያቄ legitimate መሆኑን የሚያሳይ ነው። ስለዚህ ይሄ ብለን መውሰድ እንችላለን ማለት ነው።
አዎ፣ እንግዲህ አሁን ቀደም ብለው እንደጠቀሱልን ከስምምነቱ ምን አተረፈች ለሚለው የዓለም አቀፉ ማህበረሰብ ኢትዮጵያ ወደ የባህር በር ማግኘት እንዳለባት እውቅና የሰጠ ነው። የባህር በር ጥያቄ ህጋዊ እውቅና ያለው የሚለው የኢትዮጵያን የባህር በር ጥያቄን ፍላጎት ተከትሎ ደግሞ አካባቢውን ለመረበሽ የሚፈልጉ አካላት ቅስማቸው እንዲሰበር የተፈጠረ የሆነበት ሁኔታ ነው ያለው። በተጨማሪም የዲፕሎማሲ ቁመናዋ ከፍ እያለ ነው ብሎናል። ይህ እንዳለ ሆኖ የሶማሊያ ፕሬዚዳንትም ማለት ነው የኢትዮጵያ መከላከያ ሰራዊት ለሶማሊያ ሰላም ለከፈለው መስዋዕትነት እውቅና ሰጥቷል። ከዚህም ባሻገር ደግሞ ድርድሩን ደግሞ ያለ ቅድመ ሁኔታ ነበረ ያካሄዱት። እስቲ ብሔራዊ ጥቅምን ከማስከበር አንጻር ከሁለቱ ወገኖች ደግሞ ምን ይጠበቃል? ከኢትዮጵያም ከሶማሊያም።
የኢትዮጵያ ውጭ ጉዳይ ፖሊሲ መሪ በጣም ግልጽ ነው። ይሄ ምንድነው? Mutual benefit ወይም ደግሞ የጋራ ተጠቃሚነት ላይ የተመሰረተ ነው። ስለዚህ በተለይ ኢትዮጵያ ለሶማሊያ ያደረገችው በጣም ከፍተኛ ድጋፍ ስታደርግ የነበረው በተለይ የኢትዮጵያ መከላከያ ሰራዊት ባለፉት 30 ዓመታት የሶማሌ መንግስትም የሶማሌ ሕዝብ ድህነት ሰምቶት ወደፊት እንዲራመድ እና የብልጽግና እንዲያረጋግጥ ያደረገበት ከፍተኛ ድጋፍ ያደረገበት ነው። ስለዚህ ይሄ በጣም ከፍተኛ ስለሆነ የሁለቱም ሀገሮች መረባረብ አለበት። ሁለተኛ ደግሞ እንደምታወቁት የሶማሌና የኢትዮጵያ ሕዝብ በባህልም በእምነትም በቋንቋም የትስስር ያላቸው ህዝብ ነው። ጎረቤቶች አይደለም፣ እንደ ወንድማሞች ናቸው። ክቡር ጠቅላይ ሚኒስትር በዛው agreement ላይ እንደተናገሩት ማለት ነው። ስለዚህ እነዚህ ሁለቱም በተለይ የሁለቱም ሀገሮች መሪዎች እነዚህን agreement ኦቹን ተፈጻሚነት መረባረብ አለበት። ይሄ ደግሞ የ mutual gain የሰጥቶ መቀበል መሪ ስለማስከትል ማለት ነው።
Okay፣ እንግዲህ የቀጠናውን ሰላም በማረጋገጥ አብሮ የመልማት ግብን ለማሳካት ከኢትዮጵያ ፍላጎት ጋር ስምምነቱ ለሶማሊያም ለኢትዮጵያም ትልቅ ፋይዳ እንዳለው ነው የሚገለጸው። አቶ ሰለሞን ለሰጡን ማብራሪያ ከልብ እናመሰግናለን።